ከባድ በሽታ ነው። ምንድን ነው? ዶክተሮች ቢረባረቡበት ሊያድኑት የማይችሉት በሽታ።
ሶስት ሰዎች አላህ ወደ እነሱ አይመለከትም፣ አያናግራቸውም፣ አሳማሚ ቅጣት አለባቸው አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ማን ናቸው?
የቀልብ በሽታ ነው። ከባድ ስለሆነ አላህ ምን አለ? የውመ ላ የንፈዑ ማሉን ወላ በኑን።
ከሊመቱ ላኢላሃ ኢለላህ ነው። ሸሃዳ ያለ በአጠቃላይ ወንድማችን እህታችን፣ የእሷ ጭንቀት የእሱ ጭንቀት ይሰማናል፣ የእነሱ ደስታ ያስደስተናል። መን ለም የህተመ ቢአምሪ ልሙስሊሚን ፈለይሰ ሚንሁም፣ የሙስሊሞች ጉዳይ ያላስደሰተው ከነሱ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወላ ተምሺ ፊል አርዲ መርሃና፣ በምድር ላይም የተንጠባረር ሆነ አትሂድ። ኢነላሃ አላህ እኮ ላ ዩሒቡ ኩለ ሙኽታሊን ፈኹር አለ አላህ። ተንጠባራሪን ጉረኛን ሁሉ አይወድምና አትንጠባረር። ጉረኛን አላህ አይወድም። ጀነት አይገባም። ማን? በልቡ ውስጥ ትንሽ የብናኝ የምታክል ክብደት ያላት ኩራት ካለበት ጀነት አይገባም አሉ። ኩራት ማለት በጠሩል ሐቂ
ሐቅን መገፍተር አልቀበልም ማለትና ወገምጡ ናስ ሰዎችን ዝቅ አድርጎ እሕቲቃር ማሳነስ መናቅ ነው ኩራት አሉ የአላህ መልእክተኛ።
እኔ ውስጥ እኮ አምባገነኖች የሚኩራሩ ሰዎች ነው የሚሞላባት አለች። ማን? እሳት።
ወቃለት ልጀነቱ ጀነትም ማለት ፊየ ዱዓፋኡ ናስ ወመሳኪንሁም፣ እኔ ዘንድማ ደካሞቹ ምስኪኖቹ ኩራት የሚባል አምባገነንነት የሚባል የሌለባቸው የአላህ ባሪዎች ነው እኔ ጋር የሚመጡታል። بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቃል። ዛሬ አላህ ካለ ከእናንተ ጋር የማደርግበት ቆይታ ከባድ በሽታ ነው ይላል ርዕሱ። ከባድ በሽታ ነው። ምንድን ነው? ዶክተሮች ቢረባረቡበት ሊያድኑት የማይችሉት በሽታ ተረባርበው አሉ የሚባሉት ፕሮፌሰርም በሉት specialist የሚባል ዶክተር መጥቶ ይህንን በሽታ surgery አድርገንም እንንቀለው እና እንፈውሰው ቢሉ ሊፈውሱት የማይችሉት በሽታ፣ ሊፈውሰው የሚችለው አላህ፣ ሊፈወስ የሚችለው የዛ አይነት በሽታ ያለበት ነቢዩን ሰለላሁ ዐለይሂ ወሰለም ትእዛዛቸውን ሲያከብር ቁርአንን መንገዴ ብሎ ሲከተል ብቻ ካልሆነ ሊፈወስ ማይችል ከባድ የሆነ በሽታ። ስለዚህ ርዕሳችን ከባድ የሆነ በሽታ በሚል ርዕስ እንቆያለን። ምንድነው እሱ ከተባለ የቀልብ በሽታ ነው። ከባድ ስለሆነ አላህ ምን አለ? የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም አለ። ያን ቀን ማለት ገንዘብም ልጅም የማይጠቅምበት ነው። ኢላ መን አተላሃ ቢቀልቢን ሰሊም፣ አላህ ዘንድ ሲመጣ ንጹህ ቀልብ ይዞ ካልመጣ በስተቀር የማይዳንበት ቀን ነው ብሎ አላህ ቁርአን ላይ ያወሳል። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሲነግሩ ምን አሉ? إن في الجسد مضغة፣ ሰውነታችን ውስጥ አንድች ቁራሽ ስጋ አለች። إذا صلحت፣ እሷ የተስተካከለች ያማረች እንደሆነ صلح الجسد كله፣ የሰውነት አካል በአጠቃላይ ይስተካከላል። وإذا فسدت፣ እሷ የተበላሸች እንደሆነ فسد الجسد كله፣ ሁሉም የሰውነት አካል በአጠቃላይ ይበላሻል፣ ሁሉም ይበከላል። አላ አዋጅ ማን እንደሆነች ታውቃላችሁ? ለማወቅ ትፈልጋላችሁ አሉ።
وهي القلب እሷም ቀልብ ናት። ቀልብ ሲስተካከል ሁሉም ይስተካከላል። ቀልብ ከተበላሸ ሁሉም ይበላሻል። ስለዚህም ዛሬ ከባዱ በሽታ ምንድነው? أمراض القلوب የቀልብ በሽታዎች ብዙ አይነት ናቸው። ጥቂቶችን ነው የምንመለከተው፣ ዋና ዋና ብዬ ያሰብኳቸውን። ቀልብ ሲበላሽ እንዳልኳችሁ ብዙ ነገራችን ይበላሻል። ወንጀሎች በአጠቃላይ የሚታዩን ጥቃቅን መስሎ ነው። ሰሃቦቹ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሯቸውን ሰሃቦች በአንዳንድ ጉዳይ ሲያብራሩ ከነቢዩ ሰምቶ ሲናገሩ እንዲህ አሉ። አን አብዱላህ ብን መስዑድ፣ አብዱላህ ብን መስዑድ ረዲየላሁ አንሁ በአንድ ጉዳይ ላይ ሲናገሩ እንዲህ አሉ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ እንዲህ ብለው መከሩን አሉ። ኢነል ሙእሚን፣ ሙእሚን የሆነ የአላህ ባሪያ፣ የራ ዙኑበሁ ወንጀሉን ይመለከታል፣ ከአነሁ ቃኢዱን ተሕተ ጀበሊን ልክ እሱ ከተራራ ስር የተቀመጠ ሆኖ ይመለከታል ወንጀሉን። በምን ምክንያት? የኻፉ አን የቀዕ ዐለይሂ። ተራራ ስር የተቀመጠ ሰው የሆነ ትልቅ ቋጥኝ ድንጋይ ተራራው ይደረመስብኛል ብሎ የሚያስብ ሰው እንዴት ነው የሚቀመጠው? በስጋት በፍርሃት። ሙእሚን ወንጀሉን የሚያዩ እንደዚህ ነው፣ በቃ ያጠፋኛል ብሎ በፍርሃት ይመለከታል አሉ። ወኢነል ፋጂር፣ ፋጂር ከሆነ ግን የራ ዙኑበሁ ወንጀሉን ይመለከታል፣ ከዙባቢ መራ አላ አንፊሂ ልክ እንደ ዝንብ አፍንጫው ላይ እንዳለፈበት ዝንብ ይመለከታል። አፍንጫው ላይ ነው እንዲህ እንደሚያስጠረግ እንደሚያደርገው እንዲህ እንደሚያባረው ይመለከታል ፋጅር ከሆነ። ይሄ ምንድነው? ቀልብ ሲበላሽ ወንጀል ወንጀል አይመስልም። ጥሩ ነገሩ መጥፎ መስሎ ይታያል። ፈላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከረን። ሙንከር ሙንከር ነው አይልም፣ ማዕሩፍ ማዕሩፍ ነው አይልም፣ ይቀያየረዋል። ስለዚህም የዛሬ የመጀመሪያው የምናየው ከቀልብ በሽታ አላህ ይጠብቀን። አሚን በሉስ። ንጹህ አላህ ያርግልን፣ ንጹህ አድርጎልን የውመል ቂያማ በሰላም ከሱ ጋር የምንገናኝ አላህ ያርገን። አንደኛው ኩራት ነው። ኩራት ሱብሃንአላህ፣ የሰው ልጅ ምን ይዞ ይኮራል? አንድ ዓሊም ስለ ኩራት ሲናገሩ አሕነፍ ኢብኑ ቀይስ የሚባሉት ትልቅ ዓሊም ናቸው። ምን ይላሉ? عجبا لابن آدم፣ እንደው የአደም ልጅ እኮ ያስገርመኛል። يتكبر ይኩራራል፣ ይኮራል። وقد خرج በእርግጥም እሱ እኮ ወጥቷል። من مجرى البول مرتين ከሽንት መውጫ ሁለት ጊዜ ወጥቶ በዚህ ቆሻሻ በሚወጣበት ቦታ ላይ ወጥቶ ሲኮራ ይገርመኛል አሉ። አዎ የመጀመሪያው ሲፈጠር ከአባቱ በኩል በሽንት መውጫ ነው። መንይ ሲወጣ በሽንት መውጫ ነው። ሲወለድም በእናቱ ማህፀን በምንድን በዛው ቀዳዳ ነው የሚወጣው። በዚህ ወጥቶ ሲኩራራ ይገርመኛል አሉ። ዓሊ ብን አቢ ጣሊብ አንደኛውን አንተ አደብ ያዝ አትኩራራ አሉት። በኩራት ሲንቀሳቀስ أتعرفني አላቸው። ማን እንደሆንክ ታውቀኛለህ አላቸው። ዛሬም እንደዚያ እኔ ማንነቴን ታውቃለህ? የኛ እኮ ዘር እንዲህ እንዲህ ነው። ላ አዎ ዘር ሲመዘዝ እዛ ሲደርስ አደም ነው። አደም ደግሞ ከአፈር ነው የተፈጠሩት። የሰው ልጅ ቀብር ይገባል፣ አፈር ይሆናል። ይሄ ነው መጨረሻ። አለዛ ፍትወት ከሆነች ጠብታ ነው የሰው ልጅ የተፈጠረው። በመሃል በዱንያ ላይ ሲኖር ቆሻሻ ይዞ የሚሽከረከር የሚሄድ፣ ሲሞት ደግሞ በአንዴ ጠረን የሚቀየረው የሰው ልጅ ጀናዛ ነው። አንተ የነኩ የመጀመሪያው ንፍጥ ነህ አሉት አሊ፣ መጨረሻ ደግሞ ጥንብ ነህ አሉት። ይሄ ነህ አዎ አውቃለሁ አሉት ሲኩራራ። የሰው ልጅ ምን ይዞ ይኮራል? አላህ ይህንና መሰል ኩራቶችን ምን አደረገን? ከለከለን። ቁርአን ላይ አላህ ሲያወሳ ምን አለ? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين ይላል። እቺን የመጨረሻውን አገር አለ تلك الدار الآخرة እቺን የመጨረሻውን አገር አኺራን نجعلها እናደርጋታለን ለማን? للذين ለነዛ لا يريدون علوا في الأرض ولا فسادا በምድር ውስጥ ኩራትንና እንደዚሁም ማመፅን ምድርን ማበላሸትን ለማይፈልጉ ሰዎች እናደርጋታለን። والعاقبة للمتقين መጨረሻውን ምስጊኒቷ መጨረሻ ለጥንቁቆች አላህን ለሚፈሩት ነው አለ አላህ። ولا تمش في الأرض مرحا በምድር ላይ የተንጠባረርክ ሆነህ አትሂድ አለ አላህ።
إنك አንተ ብትንጠባረር ብትነጥር ምን ብትል እያለው አላህ፣ لن تخرق الأرض ምድርን ሰርጉደህ ሰንጥቀህ አትገባም። ولن تبلغ الجبال طولا ነጠር ነጠር እያል ብትሄድም ደግሞ ከርዝመት ደግሞ ፈጽሞ ተራራን አትደርስም። ልክን ወቅ እያለ ነው አላህ። እንዳትንጠባረር እንዳትኮራ ይላል አላህ። ሉቅማን ልጃቸውን እየመከሩ ሱረቱ ሉቅማን ላይ ولا تصعر خدك للناس ጉንጭህን በኩራት ከሰዎች አታዙር። ولا تصعر خدك للناس ማለት أي تميله ማለት ነው። ትንሽ ዞር እከሌ ስትባል አቤት ብለህ ሙሉ አካልህን አዙር። በደንብ አስታውሳ አውራቸው። ዝቅ በል ተናነስ፣ አቤት በል እኔ እከሌ ነኝ አትበል። እከሌ ስትባል ብለህ እንደዚህ ያለ ጉንጭህን አታዙር፣ ኩራት እንዳይመጣብህ። ولا تصعر خدك للناس ጉንጭህን ከሰዎች በኩራት አታዙር፣ እንዲህ ብለህ ንቀት አይነት እንዳይኖርብህ። ولا تمش في الأرض مرحا በምድር ላይም የተንጠባረር ሆነ አትሂድ። إن الله አላህ እኮ لا يحب كل مختال فخور አለ አላህ። ተንጠባራሪን ጉረኛን ሁሉ አይወድምና አትንጠባረር። ጉረኛን አላህ አይወድም። ኩራት ሊኖርብህ አይገባም። ስለዚህ واقصد في مشيك በአካሄድ መካከለኛውን። ሰው ኪሱ ሲወፍር እኮ ይቀየራል አይደል? ትንሽውን ነገር የተለየ ነገር ሲያይ ይቀየራል አይደል? ሰላምታ ምናምን ያቆማል አይደል? ትናንትና አብሮ ሲበላቸው የነበረው ሰዎች አብሮ ቡና የጠጣሽ ማኪያቶ ሲጠጣ ከሆነ ትንሽ ለውጥ ከመጣ ደረጃ ከፍ ካለ የዱንያ ማለት ነው የሚያልቀው ደረጃ የሚጠፋው ደረጃ ከፍ ሲልለት ለሰላም አለይኩም ራሱ በቃ ባልሰማ ባላየ አትሁን። እንደዛ አይነት ባህሪ እንዳይኖርብህ እያለ ነው አላህ። واقصد في مشيك በአካሄድም መካከለኛውን፣ واغضض من صوتك ድምፅህንም ዝቅ አድርግ። ለምን? إن أنكر الأصوات لصوت الحمير ከድምፆች ሁሉ አስከፊው የአህዮች ድምፅ ነውና ረጋ በል፣ ቀስ በል፣ ተረጋጋ እያለ ነው አላህ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የኩራትን ከባድነት ሲያስተምሩ ሰሃቦች ጨነቃቸው። ሐላል የሆነ ነገር ሁላ ሐራም የሆነ መስሎ ታያቸው። አንድ ቀን የአላህ መልእክተኛ ታላቁ ሰሃባ አብዱላህ ብን መስዑድ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ لا يدخل الجنة من كان في قلبه مثقال ذرة من كبر። ጀነት አይገባም ማን በልቡ ውስጥ ትንሽ የብናኝ የምታክል ክብደት ያላት ኩራት ካለበት ጀነት አይገባም አሉ። ሰሃቦቹ ደነገጡ። አንዱ አለ فقال رجل አንድ ሰው እንዲህ አለ፣ إن الرجل يحب أن يكون ثوبه حسنا። አንድ ሰው አንተ የአላህ መልእክተኛ ልብሱ ያማረ እንዲሆን ይፈልጋል፣ ፕሮቶኮሉን መጠበቅ ይፈልጋል። ونعله حسنة ጫማውም ያማረ መሆን ይፈልጋል፣ brand የሆነ ጫማ መልበስ ይፈልጋል። ታዲያ ኩራት ነው እንዲህ ብለው ሲጠይቃቸው قال የአላህ መልእክተኛ ምን አሉት? إن الله جميل يحب الجمال፣ አላህ ውብ ነው፣ ውበትን ይወዳል። ንጽህናን ያማረን ነገር አላህ ይወዳል። ነገር ግን እወቃ الكبر ኩራት ማለት بطر الحق ሐቅን መገፍተር አልቀበልም ማለትና وغمط الناس ሰዎችን ዝቅ አድርጎ احتقار ማሳነስ መናቅ ነው ኩራት አሉ የአላህ መልእክተኛ። ይህ አለብን። ሐቅ መጥቶ አልቀበልም ካለ በምን መልኩ እኔ ሐቅን አልቀበልም ካለ ኩራት ነው፣ ኩራት ነው። ሐቅ በየትኛውም ወገን ይምጣ ማንም ያምጣው አላህ እንዲህ አለ ከተባለ ሰሚዕና ወአጣዕና ሰምተናል፣ ታዘናል፣ እሺ ማለት ነው እንጂ እንዴት እኔ እሱ ለእኔ ሊመክረኝ እኔ ከሱ ላ ይሄ ቀደምቶቹ ባህሪ አልነበረም። ብዙ ጊዜ አንድ ምሳሌ አመጣለሁ። ይሄ ምሳሌ ማመጣው ምንድን ነው? በተለይ ጣሊበል ዒልም እውቀት ላይ ፈላጊ የሆነ ሐቅ እንዲህ ሲመጣ መቀበል ነው። በቃ ሐቅ ከሆነ ከቁርአን ከሐዲስ የተረጋገጠ ሲሆን መቀበል ነው እንጂ ኩራት አያስፈልግም። ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው። ኢማሙ ሻፊ የኢማሙ ማሊክ ደረሳ ናቸው። አስቡ፣ ሸኽየው ማን ነው? ኢማሙ ማሊክ ናቸው። ማሊክ ኢብኑ አነስ የሚባሉት። ኢማሙ ሻፊ ደግሞ ሙሐመድ ቢን ኢድሪስ ተብሎ ይጠራሉ። ስማቸው ሙሐመድ ቢን ኢድሪስ ነው። አንድ ቀን እሳቸው ጋር ይማራሉና ለእውቀት ያላቸው ፍቅር ልዩ ነበር። መስጂዱ ንቡዋ የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ላይ እንደዚህ ሐላቀተል ዒልም ዒልም እያስተማሩ ባሉበት ሰዓት ኢማሙ ማሊክ አንድ ሰው ገባና ويقول يا إمام፣ አንቱ ኢማም ወይ አላቸው። አቤት። قد قلت لزوجي أنت طالق إن لم تكوني أحلى من قمر፣ ለባለቤቴ እኮ ከጨረቃ የበለሽ ካልሆንሽ ፍቺ ነሽ አልኳት። ምንድን ነው የሚሻለኝ አላቸው። ኢማሙ ማሊክ ትንሽ አስተነተኑ ነው፣ ቆይ ብለው ምን ብለው ثم قال ليس هناك أحلى من القمر، ليس أحلى من القمر፣ ከጨረቃ የበለጠማ የለም። ስለዚህ ባለቤት ፍች ናት፣ በቃ ካም በኋላ እሷ ጋር እንዳትገባ አሉት። በቃ ሊፈታ ተንደርድሮ ሲሄድ ኢማሙ ሻፊ የመስጊዱ corner ላይ ዝም ብሎ የሆነ አራት ማዕዘን አለ። በዛ ነገር ላይ busy ሆኖ ነበርና ለዒልም ያላቸው ፍቅር ልዩ ነበር። ልክ ሲወጣ ተከትሎ ወጡና አንተ ሰው አሉት። ጥያቄውም እንደሆነ ስላልሰሙ ለዒልም የነበራቸው وكان حريصا على طلب العلم ይላል። ለዒልም የነበራቸው ፍቅር ልዩ ነበር ኢማሙ ማሊክ። ሰውየውን አገኙትና ይህን አራብይ ነው። ما السؤال وما الإجابة፣ ጥያቄው ምን ነበር መልሱስ ምንድን ነው አሉ። እሳቸው ጥያቄውን ሰምተው መልሱን አውቀው ዒልም ለመያዝ ነው ኢማሙ ሻፊ። አይ ለባለቤቴ እንደዚህ እንደዚህ ብያት ነበረ ፍቺ ናት አሉት ኢማሙ ማሊክ። ስለዚህ ልፈታ እየሄድኩ ነው ሲሉ ኢማሙ ሻፊ ምን አሉ? لا بل زوجتك أحلى من قمر፣ አረ ይልቁንም ባለቤትህማ ከጨረቃ የበለጠች ናት አሉ። قال وقد رأيتها፣ አይታሃታል እንዴ አላቸው። በጣም ይቀና ነበር አሉ። በጣም ቀናተኛ ነበር ይላል እዚሁ ታሪኩን ሲያመጣ። لا አሉ። ነገር ግን አላህ በቁርአን ላይ የተናገረውን አልሰማህም ወይ? ምን አለ አላህ ምሎ የተናገረበት? والتين والزيتون አለ። በቲን በዘይቱን እምላለሁ አለ አላህ። وطور سينين አለ በጡሩ ሲና፣ وهذا البلد الأمين አለ በዚችኛው አሚን ሰላም በሆነችው ሀገር በምን በመካ እምላለሁ አለ። ምሎ የተናገረበት ነገር አላህ ብዙ ጊዜ ከባድ ነገር ነው። ምን አለ? لقد خلقنا الإنسان في أحسن تقويم፣ የሰው ልጅን እጅግ ባማረ ሁኔታ ፈጥረነዋል። ስለዚህ አላህ ይህን ተናግሯል። እንደ ሰው ልጅ ውብ የለም አላህ የፈጠረው። ሚስት ከጨረቃ ትበልጣለች አሉ። ማን? ኢማሙ ሻፊ رحمة الله عليه። ና እስቲ እንደዛ ከሆነ ኢማሙ ማሊክ ጋር እንሂድ አሉ። ወደ ኢማሙ ማሊክ ተመለሱ። ይኸው ይሄ ተማሪዎች እንዲህ እንዲህ እያለ ነው ብሎ ሲነገራቸው ሐቅማ ሊከተሉት የሚገባ ትክክለኛ ነገር ነው። أخطأ مالك አሉ። ማን? ኢማሙ ማሊክ። ማሊክ ተሳሳተ፣ وأصاب الشافعي፣ ሻፊ ግን ትክክል ነው አሉ። ምንድነው? ሐቅ ሲመጣ መቀበል የአማኞች ኩራት የሌለባቸው ሰዎች ባህሪ ነው። ሐቅን አለመቀበልስ የቀልብ በሽታ ነው። في قلوبهم مرض فزادهم الله مرضا ብሎ አላህ የገለጸው በቀልባቸው ላይ በሽታ አለ። ማንን ሲያነሳ? ሙናፊቆችን በበሽታ ላይ በሽታን ጨመረላቸው አለ። ስለዚህ ኩራት ሐቅን እንዳንቀበል ያደርጋል። ኩራት የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ጭምር እንድትጥስ ያደርጋል። አንዱ ሰሃባ ሰላማ ኢብን አልአክዋ የሚባሉ ታላቅ ሰሃባ ናቸው። ሲያወሩ ምን ይላሉ? أن رجلا أكل عند رسول الله صلى الله عليه وسلم። ይህን ስሙ የዘነጋችሁ በመርሳትም ግራ እጅን የምትጠቀሙ ካላችሁ እስቲ ይችን ሐዲስ፣ ልጆቻችሁም በግራ እጅ የሚጠቀሙ ካለ እስቲ ይችን ሐዲስ። በግራ እጅ የሚቀበለው የሚሰጠው ማን ነው? ሸይጣን ነው። ግራ እጅ እስቲንጃ የምናደርግበት ቆሻሻ ነገር የምናነሳበት ነው። ሐታ ውዱ ስናደርግ በቀኝ ስበን በምንድን ነው የምናወጣው? በግራችን ደግሞ ውስጥ ያለውን ቆሻሻ እናወጣለን። እስቲንጃ በቀኝ ውሃ ታፈሳለህ። የምናጸዳደው በምንድን ነው? በግራ እጅ ነው። ቀኝ እጅ ለምግብ ለጥሩ ነው። ይሄ ነው እስላም ያስተማረን። እና ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ይላሉ ሰለማ ኢብን አልአክዋ፣ አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሆኖ ምግብ ይበላል። ሲበላ በግራ እጁ ነበር የሚበላውና كل بيمينك አሉት፣ በቀኝ ብላ አሉት የአላህ መልእክተኛ። قال لا أستطيع አልችልማ አላቸው። لا استطعت አያስችል አሉት። ያ አላህ አያስችልህ ችላ አልችልም አያስችል አሉት የአላህ መልእክተኛ። ما منعه إلا الكبر ኩራት እንጂ የከለከለው ነገር አይደለም። ሳይችል ቀርቶ ሳይሆን ምንድን ያገደው? ኩራት፣ ትዕቢት፣ ደረት ሲያብጥ ኩራት ይመጣል እንጂ ምንም የከለከለው ነገር የለም አሉ። قال فما رفعها إلى فيه ይላል። ከዛ በኋላ ወደ አፉ ማንሳት አቃተው፣ አላነሳትም። እጁ paralyzed ሆነ፣ ሸለለች። በቃ ነቢዩ አስችል አሉታ። ይሄ ምንድን ነው?
በግራ እጅ። ስለዚህ ምግብም ልጆች እኛም አንዳንዴ ለምን ብርጭቆ ይታጠባል። አንዳንዴ በዚህ ዳቦ በዚህ ሻይ ላ ይታጠባል። በግራ እጅም ተጠቀም በቀኝም ተጠቀም መታጠቡ አይቀርም አይደል? እንዳይቆሽ ይላል። አንዳንድ ወጥ ነክቶታል፣ ይንከዋ ጠጣበት፣ ይታጠባል። በግራ እንዳትጠቀም፣ በምን ተጠቀም? በቀኝህ። ነቢዩ ሰለላሁ ዐለይሂ ወሰለም አያስችላል። ኩራተኞች ጀሃነም ነው የሚገቡት። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ احتجت الجنة والنار፣ ጀነትና ጀሃነም ተከራከሩ። فقالت النار፣ እሳት አለች፣ في الجبارون والمتكبرون፣ እኔ ውስጥ እኮ አምባገነኖች የሚኩራሩ ሰዎች ነው የሚሞላባት አለች። ማን? እሳት። وقالت الجنة፣ ጀነትም አለች፣ في ضعفاء الناس ومساكينهم፣ እኔ ዘንድማ ደካሞቹ ምስኪኖቹ ኩራት የሚባል አምባገነንነት የሚባል የሌለባቸው የአላህ ባሪዎች ነው እኔ ጋር የሚመጡታል። فقضى الله بينهما፣ አላህ በማዕከላቸው ፈረደ። إنك الجنة رحمتي أرحم بك من أشاء፣ አንቺ የኔ ጀነት ነሽ ማዝንብሽ፣ በአንቺ ላይ የፈለግኩን አዝንብሻለሁ፣ አዝኜ አንቺ ጋር አስገባዋለሁ ነው። وإنك النار፣ አንቺ ደግሞ እሳት ነሽ፣ عذابي የኔ ቅጣት፣ أعذب بك من أشاء፣ የፈለግኩትን በአንቺ ቀጣበታለሁ አለ አላህ። ለሁለታችሁም ግን የራሳችሁን ድርሻ ታገኛለች፣ ትሞላላችሁ። ጀነትም ጀሃነምም ይሞላል። ጀሃነም ግን የሚገባው ማን ነው? አምባገነን የሚኩራሩ ሰዎች ጀሃነም ይገባሉ። አላህ ይጠብቀን። ሶስት ሰዎችን ነገ የውመል ቂያማ አላህ አያናግራቸውም አሉ። ወደ እነሱም አይመለከትም፣ ለነሱም አሳማሚ ቅጣት አለባቸው አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ሶስት ሰዎች አላህ ወደ እነሱ አይመለከትም፣ አያናግራቸውም፣ አሳማሚ ቅጣት አለባቸው አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ማን ናቸው? የመጀመሪያው ሸይኹ ዛኒ፣ የሽማግሌ ዝሙተኛ፣ አላህ ይጠብቀን። ለምን ሽምግልና ሲመጣ ቢያንስ ስሜት ደከም ይላል አይደል? ያ ማለት ወደ አላህ በጣም መቃረብ ያለበት ሰዓት ላይ ወደዛ አይነት ነገር የሚጨማለቅ ከሆነ አላህ አሳማሚ ቅጣት አዘጋጅቶለታል። አያናግረውም፣ ወደ እሱ አይመለከትም፣ ይጨክንበታል እኮ። የሽማግሌ ዝሙተኛ ሲባል አላህ ይጠብቀን። ዛሬ ላይ በሚዲያ ይሰማል። የእንደዚህ ዓመት ሰውዬ ትንሽ ልጅ ደፈረ ሲባል ሚዲያ ይሰማል። ላኢላሃ ኢለላህ። ይሄ እኮ ውርደት ነው ወላሂ። ሰው ልጅ የለው ለልጁ አያዝንም? በልጁ ላይ ቢደረግለት ይወዳል አይወድም እኮ አይደል? ሁለተኛው አሉ የአላህ መልእክተኛ ወመሊኩን ከዛብ፣ የመሊክ የንጉስ ዋሾ አሉ። ለምን ይዋሻል ንጉስ? መሪ የሆነ ለምን ይዋሻል? ለምን ዋሸህ ብሎ የሚከሰው ምን የለው፣ ስልጣኑ በእጁ ነው። የንጉስ ዋሾን አላህ ይህንን ሰው በራህመት አይኑ ያኒ ወደ እሱ አይመለከትም፣ አሳማሚ ቅጣት አዘጋጅቶለታል። ሶስተኛው ከርዕሳችን ጋር የሚገናኘው ወዓይሉ ሙስተክቢር፣ የድሃ ኩራተኛ። ድሃ ምን ይዞ ይኮራል? ባለሀብቱስ ሀብቱ ሸነገለ ይባላል። ድሃ ግን ምን ይዞ ይኮራል? በምኑ ነው የሚኮራው? የድሃን ኩራተኛ አላህ አያናግረውም፣ ወደ እሱ አይመለከትም፣ አሳማሚ ቅጣት አለበት። አላህ ይጠብቀን። ኩራት ሲመጣ ወላሂ ሰውን በአጠቃላይ እንንቃለን፣ ከኢባዳ እንርቃለን። አላህ የሚጠላውን ነገር እንድንፈጽም ያደርገናል። ከባድ በሽታ አለው። ከኩራት አላህ ይጠብቀን። አሚን በላ። በቃ መተናነስ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እኮ በሐዲስ የነገሩን ይህንን ነው፣ መተናነስ። ما نقصت صدقة من مال አሉ። የሰደቃ ገንዘብ አይቀንስም አሉ በአንድ ሐዲስ። وما زاد الله عبدا بعفو إلا عزا፣ አንድ የአላህ ባሪያ ይቅርታን ሲያበዛ ክብርን እንጂ ሌላን አያገኝም አሉ። وما تواضع أحد لله إلا رفعه الله፣ አንድ ሰው ለአላህ ብሎ ዝቅ የሚል ከሆነ አላህ ምን ያደርገዋል? ከፍ ያደርገዋል። ዝቅ መተናነስ። ኩራት ሲወጥረንና ነጋዴም፣ የመስጊድ ኢማም፣ ዳኢ፣ የሀገር መሪ፣ ባለስልጣን፣ ባለሀብት ሁሉም ስማ። ለምን ቤት ውስጥ ስንገባ ያ ባህሪ ከኛ ሊወርድ ይገባል። የፈለግኩት ምንድን ነው? ቤት ሲገባ ትዳር ያለው ሰው ቤቱ ምንድን ነው? ባል ሆኖ ነው መገኘት ያለበት። የመስጊድ ኢማም ዳኢም ዳኢነቱ ኢማምነቱ ውጪ ላይ ነው። ቤት ምንድን ነው? ባል ነው። ነቢዩ እንደዚህ ነበሩ፣ ባል ናቸው። ባለስልጣንም ስልጣኑን እዛ ውጭ ወርውሮ ቤት ሲገባ ባል ነው መሆን ያለበት። ነጋዴውም ሀብት የምታስመጣ ምን ምትል ከሆነ እዛው አስመጪነት፣ ቤት ምንድነው? ባል ነው። ኩራት ሊኖር አይገባም።
የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ሲናገሩ እንደው ሰላት እስኪደርስ ድረስ ቤተሰቦቻቸውን ይኻድሙ ነበር። የታጠበ ልብስ ካለ ያጣጥፋሉ፣ የተቀደደውን ይሰፋሉ፣ የሚታለብ ፍየል ካለ ያልባሉ። ሱብሃንአላህ። ማን ለዓለም እዝነት አድርጎ የላካቸው ነቢይ ረሱል ዓለይሂ ሰላቱ ወሰላም የሰው ልጆች አለኝታ የበላይ የሆኑት አሽረፉል አንቢያ ወልሙርሰሊን ቤት ላይ ባልነታቸውን አሳዩ። ሚስታቸውን ይካድማሉ፣ ሁሉን ነገር ያደርጋሉ። ሱብሃንአላህ ኩራት የሚባል የለም እነሱ ጋር። ስለዚህ ኩራትን ከኛ እናውጣ። አንድ የኢማሙ አቡ ሐኒፋ ንግግር ግን ያጅበኛል። ዝቅ ማለት ከኢማን ነው አይደል? መተናነስ። ኩራት ላለበት ሰው ግን መተናነስ ይላሉ ኢማሙ አቡ ሐኒፋ ዙልም ነው ይላሉ። ኩራት ላለበት ሰው መተናነስ አይሰራም። ለምን? በኩራት ቀጥል እያልከው ነው። ሚንቀባረር ሰው ሚኮራ ሰው ዝቅ ስትለት የምትተናነስለት ከሆነ በኩራት ቀጥል። እንደውም ኢማሙ ሻፊይማ አንዴ ለኮራ ሁለቴ ኩራበት እስከ ማለት የደረሱበት ንግግር አለ። ለምን ኩራት አይገባማ? ሚኮራ ሰውን በዙልሙ ላይ በኩራቱ ላይ እንዲተባበር ማድረግ የለብንም ነው። ሁለተኛው ኢንሻአላህ አጠር ነው ማድረገው ምቀኝነት፣ ሌላኛው የቀልብ በሽታ አላህ ይጠብቀን። ምቀኝነት ወላሂ ስንት ነገር አበላሸ ዛሬ። በቃ ኸይር ነገር የሚባል እንዳይታይ ያደርግሃል ምቀኝነት። የሰው ደስታ ደስታ መስሎ አይታይህም። ምቀኝነት ሲመጣብን የሰዎች ለውጥ፣ የሰዎች መቀየር፣ የሰዎች መደሰት እኛ ላይ ምን ያመጣብናል? ሐዘን ያመጣብናል። ለምን? ቀልብ ስለተበላሸ። አንድ ዓሊም ስለ ምቀኝነት አንድችን ነገር ይናገራሉ። ማን መሰላችሁ? ሐቲም ብኑ ልዓስ የሚባሉ ረሂመሁላህ رأيت الناس يتحاسدون ሰዎች ሲመቀኛኙ ተመለከትኩኝ። فنظرت في قوله تعالى የአላህን ንግግርም ደግሞ ስመለከት نحن قسمنا بينهم معيشتهم في الحياة الدنيا በዱንያ ሀያት እኮ እኛ የነሱ መዒሻ ኑሯቸውን ሪዝቃቸው ምን ብለናል? አከፋፍለናል። የሚሰጠው ማን ነው? አላህ ነው። ምን አሉ ታዲያ? فتركت الحسد በዚህ ጊዜ ምቀኝነትን ተውኩኝ። ለምን? የአላህ ማከፋፈል ርዝቁ የሚሰጠው አላህ ነውና በሱ በአላህ ስጦታን መጥላት መስሎ ስለታየኝ በዚህ ምክንያት አቆምኩኝ። ሰው ከተጻፈለት ውጭ አያገኝም። ነገር ግን ምቀኝነት ሲይዘው ምን ይሆናል? የአላህ ባሪያዎች ላይ ይመቀኛል። ምቀኝነት በተደጋጋሚ በብዙ ሚዲያ እንደምናገረው ቀልብን ከማቆሸሽ አልፎ ወደ ኩፍር ነው የሚወስደው። ልብ በል፣ ኩፍርን ሁላችንም እንጠላለን። ጀሃነም መግባት ሁሉም ይጠላል። ለምን ከተባለ ይሄ ቀልብ ሲበላሽ የቀልብ በሽታ ነው። ምቀኝነት ሲያውረው ሰው ከቻለ እሱን ትዳር ከሆነ ትዳሯን እንድትፈታ ታደርጋለች። ሴትም ከሆነች ስራው እንዲበላሽበት ያደርጋል። ሱቁ እንዲታሸግበት ያደርጋል። ከአካባቢው እንዲፈናቀል ያደርጋል። በምን? በምቀኝነት። ያ ሁሉ ደግሞ ካልቻል ማለት በጣም ምቀኝነቱ ሲያይልና ሲበዛ ደግሞ ምን ያደርጋል? ጠንቋይ ቤት ይሄዳል። ምን ሊያሰራ? ድግምት ሊያሰራ። ልብ በሉ፣ ማንኛውም ሰው ድግምት ሲያሰራ ከመሬት ተነስቶ አይደለም። መጀመሪያ እቺ ስትበላሽ ነው። ቀልብ ምቀኝነት ሲያውረው ምን ያደርጋል? የከሌን ሀያቱን ማበላሸት አለብኝ፣ በትምህርት ላይ እየደረሰ ነው አይደል? አዎ፣ ቤት እንዲቀመጥ ማድረግ አለብኝ፣ መተት አሰራለሁ፣ ድግምት አሰራለሁ ብሎ ጠንቋይ ቤት ይሄዳል። በእስልምና አስተምሮ ጠንቋይ ቤት መሄድ ድግምት ማሰራት ደግሞ ኩፍር ነው። يقول الرسول عليه الصلاة والسلام من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ አውቃለሁ ባይ ቤት ጠንቋይ ቤት ሄዶ የጠንቋዩን ንግግር እውነት ብሎ ከተቀበለ በሙሐመድ በተወረደው ቁርአን ክድዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መካድ ነው፣ በቁርአን መካድ ነው፣ ኩፍር ነው ማለት ነው። ጠንቋይ ቤት ይሄዳል። ለምን? በቃ እሱ ሲገባ ሲወጣ ማየት እሱን ያስጠላኛል፣ ከትምህርቱ ማሰናከል አለብኝ፣ ትዳሯ እንዲፈርስ ማድረግ አለብኝ ትላለች። ደግሞ ሁሉም መሰሉ ላይ ነው። ቆንጆ ሴት በቆንጆ ሴት ነው የምትቀነው፣ ወንድ በወንዱ ነው፣ ነጋዴ በነጋዴ ነው፣ ተማሪው በተማሪ ነው፣ ባለስልጣኑ በባለስልጣኑ ነው። ሁሉም ባለበት field ነው ምን ያለው ምቀኝነት ያለው ባለበት field። ንግዱ ሲጧጧፍ፣ ደንበኞች ሲመጡ፣ አላህ ርዝቁን ሲከፍትለት ሲያይ እንዴት ይላል። ምን ይመጣል? ውስጥ ይቃጠላል፣ መበላሸት ይመጣል። እንዴ የሁዳዎችን እኮ የሁዲ ያደረጋቸው ይሄ ምቀኝነት ነው እንጂ የነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነትን ወላሂ በደንብ ያውቃሉ። ለምን? በተውራት በኢንጂል በደንብ ተገልጾላቸዋል። يعرفونه كما يعرفون أبناءهم ልጆቻቸውን እንደሚያውቁት የእኛን ነቢይ ዓለይሂ ሰላቱ ወሰላም በደንብ ያውቁታል። አንተ ልጅህን እኮ በአላህ ጀርባውን አይተህ ትለየዋለህ። አብዱላህ ኢብኑ ሰላም የሁዲ ነው እንደምታውቁት።
እስልምናን ተቀብሎ ይሄ የቁርአን አንቀጽ ስለወረደ ልጆቻቸውን ከሚያውቁት የበለጠ ያውቁታል የሚለውን የቁርአን አያ የተረዱ ሰሃቦች ጥያቄ ጠየቁት። እንደው ነቢዩን ዓለይሂ ሰላቱ ወሰላም ልጆቻችሁን ከምታውቁት የበለጠ ታውቃላችሁ እንዴ ሲል፣ ከዛ በላይ ነው እንጂ ነቢዩንማ የምናውቃቸዋል። ልጄን እኮ ባለቤቴ ልጄ ነው ስላለች እንጂ ከኔ ትውለደው ከሌላው ትውለደው አላውቅም አለ። በዚህ ይጠራጠር እርግጠኛ አይደለም። በነቢዩ ግን ምንድነው ሰለላሁ ዐለይሂ ወሰለም እርግጠኛ ነን አለ። ታዲያ ምን ከለከላቸው? ሐሰደ ሚን ዒንዲ አንፉሲሂም እንዳለው በውስጣቸው ያለው የምቀኝነት በሽታ ነቢዩን እንዳይከተሉ አድርጋቸው። ለምን ከአረቦች መጣ? ለምን ከበኒ እስራኤል አልመጣም አሉ። ምቀኝነት። ዛሬ ምቀኝነት እኮ ሰው በሰው ደስታ መደሰት አለብን ብለናል አይደል? እንደ እስልምና አስተምሮ ዓለም ላይ ያሉት ሙስሊሞች ለኛ ምንድን ናቸው? ወንድሞቻችን ናቸው አይደል? የነሱ ደስታ ያስደስተናል፣ የነሱ ህዝነት ሀዘን ያሳዝነናል። ሶሪያ ድል ስታገኝ ለምንድን ነው የተደሰተው ሙስሊም? አምባገነን ስርዓት ነበር፣ ሙስሊሙም ይጨቆንበት ነበር። ብዙዎቹ እስር ቤት ብዙ መከራ ያዩበት ነው። ከዛም አልፎ ሀገራቸውን ትተው እዚህኛ ጭምር ሀገራችን የተሰደዱ የሶሪያ ወንድሞቻችንና እህቶቻችን አሉ። በየሀገሩ ነው የተበተኑት። እንደውም እኛ ሀገር የመጡት ጥቂቶቹ ናቸው። ቱርክ ላይ ከ4 ሚሊዮን በላይ ሶሪያዎች እዛ አሉ። ይሄ ለውጥ ሲመጣ፣ ይሄ ድል ሲመጣ ዓለም ላይ ያለው ሙስሊም ተደስቷል። ያን ደስታ ደግሞ ያ ረብ ለፊልስጤም ወንድሞቻችንም አድርግልን ብለህ ዱዓ ስታደርግ ደግሞ ደሙም ይፈላል፣ ይቃጠላል ይላል። ያላወቁት ነገር ምንድነው? ኢስላም ማለት ዓለም አቀፍ ነው። በዘር የታጠረ አይደለም፣ በሀገር የታጠረ አይደለም። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እኮ ወንድማማቾች ናቸው። ሰልማንን ከፋርስ ያመጣ ዲን፣ ቢላልን ከሀበሻ፣ አቡበከርን ከቁረይሽ፣ አብደላህ ኢብኑ ሰላምን ከየሁዲ አምጥቶ አንድ ቦታ እንዲቀመጡ እንዲያወሩ ያደረጋቸው ከሊመቱ ላኢላሃ ኢለላህ ነው። ሸሃዳ ያለ በአጠቃላይ ወንድማችን እህታችን፣ የእሷ ጭንቀት የእሱ ጭንቀት ይሰማናል፣ የእነሱ ደስታ ያስደስተናል። መን ለም የህተመ ቢአምሪ ልሙስሊሚን ፈለይሰ ሚንሁም፣ የሙስሊሞች ጉዳይ ያላስደሰተው ከነሱ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢብኑ ተይሚያ ረሕመቱላሂ ዐለይሂ ምን ይላሉ? የሙስሊሞች ደስታ ካላስደሰተው፣ ሐዘናቸው ካላሳዘነው የሙስሊሞች አይደለም። ስለዚህ ምቀኝነት እንዳልኳችሁ እዚህ ደረጃ ደርሳል። ጥላቻ ሰው ላይ መጥፎ ነገር እንድታደርስ፣ አደጋ እንድታደርስ፣ አካባቢ ላይ ማየት አልፈልግም፣ ከዚህ ውጣ፣ ይጥፋልኝ። ለምን ቀልብኗ ተበላሽ። እስልምና ይህንን ነው እንትን እያለን ያለው፣ ይህንን ነው ከእናንተ ይውጣ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ፣ ኢያኩም ወልሐሰድ፣ አደራችሁን ምቀኝነትን ተጠንቀቁ። ፈኢነል ሐሰድ ምቀኝነት ያእኩሉል ሐሰናት መልካም ስራን ይበላል። ከማ ተእኩሉ ናሩ ልኸጠብ ልክ እሳት እንጨትን ጭፍድድ አድርጋ እንደምትበላ መልካም ስራችሁን ታበላሽባችኋለች። ሱረቱ ፈለቅ ላይ ከባድነቱን ሲገልጽ ቁል አዑዙ ቢረቢል ፈለቅ፣ ቦህን ቀዳጅ በሆነ በሱ እጠበቃለሁ። ሚን ሸሪ ማ ኸለቅ ከፍጡራኑ ተንኮል በአጠቃላይ። ከዛስ ሚን ሸሪ ማ ኸለቅ ወሚን ሸሪ ጋሲቅ ኢዛ ወቀብ አለ፣ ወሚን ሸሪ ነፋሳቲ ፊል ዑቀድ ወሚን ሸሪ ሓሲድን ኢዛ ሐሰድ። ሚን ሸሪ ማ ኸለቅ ሁሉንም ያካትታል። ከዛ ተፊ በሆኑት ደጋሚ ሴቶችም እጠበቃለሁ ካለ በኋላ መጨረሻውን በምንዘጋው ወሚን ሸሪ ሓሲድን ኢዛ ሐሰድ፣ ምቀኛ በምን በተመቀኘ ጊዜ በአንተ እጠበቃለሁ። ለምን የምቀኛው አደጋ ካንተ ጋር ጸብ የለውም። ለምን ተቀየርክ? ለምን ተለወጥክ? እዚህ ጋር ማዲያት ነበረ ለምን ጠፋ? እንዲህ ነው። ይሄ ነው እኮ ወላሂ ደም ነው የሚተከታው። መጥፎ ነው እንዴ! እንኳን እሱ አይደለም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አዲስ ልብስ የለበሰ ሰው ካያችሁ፣ አዲስ ልብስ የለበሰ ሰው ስታዩ ምን በሉ ነው ያሉት? ዱዓ አድርጉ አይደል? البس جديدا وعش حميدا ومت شهيدا፣ ሁሌም አዲስ ልበስ፣ ሁሌም አመስጋኝ ባሪያውን፣ እንደዚሁም ስትሞትም ሸሂድ ሆነ በጥሩ ሁኔታ በመጥፎ ነገር ኻቲማ እንዳይበላሽ። ይሄ ነው ዱዓ እንጂ ጌታ መጣው ምን አገባ፣ መኪና ያዘ ኬት ነው በሆነ ነገር ምን አገባ። የሚያከፋፍለው ማን ነው? አላህ ነው። أم يحسدون الناس ሰዎች ይመቀኛሉ እንዴ? على ما آتاهم الله من فضله አላህ በሰጣቸው ችሮታ። ምን ማለት ነው ምቀኝነት? አላህ ለከሌ ለምን ሰጠው እያለ ነው። ሰጪው ማን ነው? አላህ። ከአላህ ጋር እኮ እየተከራከረ ነው። ስለዚህ ምቀኝነትን መራቅ። ምቀኝነት ከባድ በሽታ ነው። አንድ ሰሃባ ነበረ ነብዩ ጀነት የመሰከሩለት። ከመስጊዱ በር ሲገባ አንድ ቀን አሁን የጀነት ሰው ይመጣል አሉ።
አንዱ ሰሃባ ገባ። በሁለተኛው ቀን ሲደግሙ ያው ሰሃባ ገባ። በሶስተኛው ቀን ሲደግሙ ራሱ ሰሃባ ሲገባ የዓምር ብን አልዓስ ልጅ የሆኑት ዓብዱላህ ብን ዓምር ብን አልዓስ ጀነት የገባትና ስራ ሌሊት የሚሰራው ልዩ ዒባዳ አለ፣ እሷን ማጣራት አለብኝ፣ የሆነ system ፈልጌ አለ። ሄደና ቤትህ ትንሽ ጊዜ ልቆይ ነበር ትፈቅድልኛለህ ወይ? ከቤተሰብ ጋር ትንሽ አልተስማም። ችግር የለም ሰሃቦች አይደል፣ ቤቴ ቤትህ ነው አብሽር አለ። ገባ። እሱ ምንድነው ጀነትን ፈልጎ ነው፣ ሌላ ነገር አይደለም። ሌሊት ተነስቶ እንደዚህ የተኛ መስሎ እየከፈተ ያው ተነስቶ የሚሰግደው ሰላት የለም። ሌሊት ቀን ከኛ ጋር ነው። ሌሊት ግን የሚሰራት ልዩ ዒባዳ ስለምትኖር ነው ዱንያ ላይ ጀነት የተመሰከረለታል። ሲያዩ የለም በቃ ሱብሂ ሊደርስ አካባቢ ሁለት ረካ ይሰግዳል። ከዛ ወደ ፈጅር ወደ መስጊድ ይሄዳል ለፈጅር ሰላት። አይ ዛሬ እኔ ስላለው ነው፣ ሁለተኛው ቀን ልጠብቀዋል። ሁለተኛው ቀንም ያው ነው። ሶስተኛው ቀንም ያው ነው። አይ የተለየ ነገር የለም፣ ምን ሰርቶ ነው ጀነት? እኔ ቤትም ሰላም ነኝ፣ ግን ነብዩ ሰለላሁ ዐለይሂ ወሰለም 3 ቀን የጀነት ሲሉ አንተ መጣህ፣ ጀነት የገባህበትን ስራ ለማየት ፈልጌ ነበር የመጣሁት። ምን የተለየ ስራ አለ? ያው እንደምታየው ነው። በቃ እኔ እንግዲህ አፉ በለኝ ይሄን ለማየት ነው የመጣሁት ለሌላ ጉዳይ አይደለም አለ። ልክ ሲሄድ ናስቲ አለው። ምናልባት አንዲት ስራ ትሆናለች። ምን? አንድችም ሌሊት በእኔ ላይ አልፋ አታውቅም፣ ነግቶብኝ አያውቅም። በሙስሊም ወንድሞቼና እህቶቼ ላይ ቀልቤ ላይ መጥፎ ነገር አሳድሬ አስቀምጬ አድሬ አላቅም። ሁሉንም አውፍ ያልኳቸው ቢሆን እንጂ አለ። እቺ ናታ እዚህ ደረጃ ያደረሰች አለ። እቺ ናታ አለ። አዎ ቀልብህ ንጹህ መሆን፣ ለወንድሞች ቀልብ ንጹህ መሆን በጣም ትልቅ ደስታ ያመጣል። ስለዚህ ሐቂቀተን ያስኩት ብዙ ነው። ከቆየን ግን ምን ያደርገናል? እርሳት ይሄዳል። ስለዚህ ሌላኛውን የቀልብ በሽታ ሌላ ርዕስ እንሰጠውና ራሱን የቻለ በጣም ሰፊ ስለሆነ የዛሬ 15 አላህ ካለ እንገናኛለን። ምቀኝነትን ግን እንራቅ። ምቀኝነት እንቅልፍ ያጠፋል። ልብ በሉ፣ እንቅልፍ የለም። ለምን ማታ ነገ ደግሞ እነከሌ ላይ ምን ላድርግ፣ እንዴት ከሱቃቸው እንዴት ታሸግባቸው፣ ከቤታቸው እንዴት እንዲወጡ እንዴት ላድርግ፣ እንቅልፍ የለውም። ምቀኛ ይባላል። ለራሱም አይጠቅምም ለሰውም አይጠቅምም ይባላል። በምን መሰላችሁ? አንድ ቂሳ ላይ አንተ የፈለግከውን ሀብት ጠይቅ፣ ለጎረቤት ግን አንተ ከምትጠይቀው እጥፍ ይሰጠዋል ተባለ። ይሄ ምቀኛ ሰው ለምንድን ነው ለጎረቤት እጥፍ የሚሰጠው? አረ ጠይቅ አንተ የፈለግከውን። 2 ሚሊዮን ብር ከጠየቅ ለጎረቤት ስንት ነው? 4 ነው፣ እጥፍ ነው ተባለ። ለጎረቤት እጥፍ? አዎ። ለምን? ምን አገባ ጠይቅ። አላህ ይሄ ምቀኛ አሰላሰለና ለጎረቤቴ እጥፍ የሚሰጠው ከሆነ እንግዲያውስ የኔን እጥፍ የሚያገኝ ከሆነ የኔ አንድ አይን ይጥፋ አለ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ومن شر حاسد إذا حسد። ከምቀኛ አላህ ይጠብቀን። ቀልባችንን ንጹህ አላህ አድርግልን። ቀልባችንን ንጹህ አላህ አድርግልን። አላህ سبحانه وتعالى ከቀልብ በሽታ አላህ ይጠብቀን። ከእንደዚህ አይነት ይሄ ቀልብ በሽታ ማለት ከባድ ካንሰር ነው፣ የማይለቅ ከባድ በሽታ ነው። አላህ ይጠብቀን። ንጹህ አላህ አድርግልን። ንጹህ አላህ አድርግልን። ከኩራት አላህ ይጠብቀን። ሰው ላይ ከመንቀባረር አላህ ይጠብቀን። ሰው ላይ ከመኩራት አላህ ይጠብቀን። የአላህ ባሪያዎች ላይ ከመመጻደቅ አላህ ይጠብቀን። ንጹህ ቀልብ አላህ ይለግሰን። ነገ የውመል ቂያማ የሚድነው إلا من أتى الله بقلب سليم ተብሏል። ሰላማዊ ቀልብ አላህ ያድርግልን። ንጹህ አላህ ያድርግልን። የሁላችንም መጨረሻ አላህ ያሳምርልን። ከምቀኝነትም አላህ ይጠብቀን። በወንድሞቻችን ደስታ የምንደሰት አላህ ያድርገን። በእህቶቻችን ደስታ የምንደሰት አላህ ያድርገን። አላህ ስብሓነሁ ወተዓላ ለሰዎች ኸይር ነገር የምንመኝ፣ ለሰዎች ኸይር ነገር የምንፈልግ፣ የሚያስደስተን፣ የሚያስፈልገን፣ የሚያስብ ቀልብ አላህ ይለግሰን። የተጨነቀውን ከጭንቀት አላህ ነጃ ይበለው። ስራው የተበላሸበትን ስራውን አላህ ያስተካክልለት። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብን ደግሞ የጀነት አላህ ይበላል። ከቀብር ቅጣት አላህ ይጠብቃቸው። በሀያት ያሉትን ወላጆቻችን ከዓፊያ ጋር ከጤና ጋር ከመልካም ስራ ጋር እድሜያቸውን አላህ ያርዝምልን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም አላህ አድርገው። በደቡብም በምስራቁም በሰሜኑም በምዕራቡም በሁሉም የሀገራችን ክፍል ሰላሙን አላህ ያሰማል። ሰላም አላህ ያርግልን። ሰላም አላህ ያርግልን። የምንዋደድ አላህ ያድርገን። የምንተሳሰብ አላህ ያድርገን። አንዱ አንዱ የሚያዝን ለአንዱ አንዱ የሚጨነቅ አላህ ያድርገን። ለሰው የምንጨነቅ አላህ ያድርገን። ዓለም ላሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሶሪያ ላይ የመጣውን ድል ዘላቂ አላህ ያድርገው። ዘላቂ አላህ ያድርገው። እዛም ጎረቤት ያሉ ሀገሮች ይህንን ድል የሚያገኙ አላህ ያድርጋቸው። ፊሊስጤምን አላህ ይነስራቸው። ጋዛ ላይ ያሉትን ሙስሊሞች አላህ በቃቸው አላህ ይበላቸው። ህፃናት በረሃብ እያለቁ ነው፣ በቃቸው አላህ ይበላቸው። በይተል መቅዲስን በሙስሊም ወንድሞቻችን እጅ አላህ ያስገባው። ለአላህ ብሎ የሚታገሉ የእሱ ከሊማ ላኢላሃ ኢለላህ የበላይ ሆኖ ለሚታገሉ ወንድሞቻችን በአጠቃላይ ድሉን አላህ ይለግሳቸው። የበላይነቱን አላህ ለነሱ አላህ ያርገው። የበላይነቱን አላህ ለነሱ ያርገው።
የእኛንም መጨረሻ አላህ ያሳምርልን። ለዲናችን የምንጨነቅ የምንለፋ አላህ ያድርገን። ዱንያ አኺራችንን ያማረ አላህ ያድርግልን። ዱንያ አኺራችንን ያማረ አላህ ያድርግልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። አሚኑ በዛ እዚህ ጋር ለሴቱም ሷሊ ትዳር አላህ ይለግሳቸው። ለሴቶች ሷሊ ሷሊ ባል አላህ ይለግሳቸው። ለወንዶችም ደግሞ ሷሊ ሷሊ ሚስት አላህ ይለግሳል። ልጅ የሌለውን አላህ ልጅ ይለግሰው። ያ ረብ ልጅ የሌለውን አላህ ልጅ ይለግሰው። ትዳር ይዞ በልጅ የተፈተኑ ልጅ አላህ ይለግሰው። አላህ ጭንቀቱን አላህ ያስወግድልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።